ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 22 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆዩ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። በአማራ ክልል በተለያዩ አካባቢዎች ውጊያዎች እየተደረጉ ነው የሚገኙት። ይህንን ተከትሎ ያለውን አጠቃላይ ዝርዝር መረጃ በተመለከተ ወደ እናንተ የማደርሰው ይሆናል። እንዲሁም ደግሞ የብልጽግና ባለስልጣናትም እንደዚሁ ጥለው ጠፍተዋል ተብሏል። ከዚህ ጋር በተያያዘም ዝርዝር መረጃዎችን አደርሳችኋለሁ። የሱዳን ጦር ወደ ኢትዮጵያ ድንበር ዘልቆ በፈጸመው ጥቃት በሰዎች ላይ ጉዳት ደርሷል ተብሏል። ከዚህ ጋር በተያያዘም እንደዚሁ ያካተትኩት ዝርዝር መረጃ ላይ የምሰሙት ይሆናል። ሌሎችም እንደዚሁ ዝርዝር የግንባር መረጃዎች አሉ። ወደ ምንጃር፣ ወሎ፣ ጎንደር፣ ጎጃም የሚወስዱ መረጃዎች አሉ። በቅደም ተከተል እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ከዚህ ባሻገር ፖለቲካዊ፣ ዲፕሎማሲያዊ እንዲሁም ደግሞ ቀጠናዊና አገር አቀፍ መረጃዎችን ማካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በድጋሚ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልትልኩ ትችላላችሁ። በቴሌግራም፣ በዋትሳፕ፣ በሜሴንጀር እንዲሁም ደግሞ በቲክቶክ እና በትዊተር መልእክቶችን ማድረስ ትችላላችሁ። ብዙዎቻችሁ ሀሳብ አስተያየት እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። በሰዓት ከላካችሁልኝ አስተያየቶች መካከል ከወለጋ እንዲሁም ደግሞ ከሸዋ አንጾኪያ ገምዛ አካባቢ የመጡ ሁለት መልእክቶችን ወደ እናንተ አደርስና ወደ ዝርዝር መረጃዎች እሄዳለሁ። ወለጋ ከመጡልኝ መልእክቶች መካከል በእርግጥ ይሄ ጥቆማ ቢሆንም በዜና መልክ ሊቀርብ የሚገባው ጉዳይ ነው። በአንገርጉትን ሕዝብ ሰርቶ እንዳይበላ ሚሊሻ ከባድ በደል እየፈጸመ ነው የሚል መረጃ ነው እያደረሳችሁኝ። ሚሊሻዎቹ እያስፈራሩ ገንዘብ ይቀበላሉ። ለምሳሌ በስም የተጠቀሰ ግለሰብ 400 ሺህ ብር ድረስ እየከፈለ ስለመሆኑና ቤት ንብረታቸውን ሽጠው ለሚሊሻ ገንዘብ እየከፈሉ ሕይወታቸውን ለማስቀጠል የአካባቢው ነዋሪዎች ተገደዋል። በዚህም ያለው ነገር አጠቃላይ አስቸጋሪ ነው በሚለው እንግዲህ ሚሊሻው በሚፈጥረው ጫና ህዝብ ከፍተኛ ምሬት ውስጥ ገብቷል። በተለይ በአማራ ላይ ሚሊሻው ነፃ ፈቃድ የተሰጠው ይመስላል። የማያደርጉት በደል አይነት የለም ብለው በርካታ በደሎችን ዘርዝራችሁልኛል። በእጅጉ አመሰግናለሁ። እንግዲህ ሚሊሻዎች አስገድዶ መድፈርን ጨምሮ የገንዘብ ጥያቄዎችንም በማድረግ ከፍተኛ ማሰቃየት እየፈጸሙ ነው። አማራው ላይ ነፃ ፈቃድ የተሰጣቸው ነው የሚመስለው። በተለይ በአካባቢ ያሉ ጋሸና ሴርና ተብለው የሚጠሩ የሚሊሻ አባላት፣ የክልሉ የሚሊሻ አባላት ይህን እያደረጉ ነው። በዚህ እንግዲህ በርካቶቹ ተማረው አካባቢውን ለቀው እየሄዱ ነው። እንደው ጉዳዩን ሲያስረዱ በቅጡ ሸኔ ይሻላል ይላሉ። ይህንን መልእክት ያደረሱ ሸኔ ይሻላል። ሸኔ ሲመጣ ህዝብ ፊት ለፊት ወጥቶ ይገጥመዋል። ከተሸነፈም ይመለሳል፣ ካሸነፈም የሚያደርሰው ጥቃት የታወቀ ነው። እነዚህ ግን ሚሊሻዎቹ በደል የሚፈጽሙት መንግስትን አምኖ በተቀመጠ ህዝብና እነሱ ይጠብቁኛል ብሎ ተዘናግቶ በተቀመጠ ህዝብ ላይ ነው። ያውም ደግሞ የመንግስት የሰጣቸውን ኃላፊነት ትጥቅ እና ሌሎች ተዛማጅ ስልጣኖችን በመጠቀም ነው ይህን የሚፈጽሙት። ስለዚህ ይህንን ህዝብ ይወቅልን ሲሉ ነው ቅሬታ የላኩት። ሌላው እንደዚሁ ከሸዋ ይፋት ቀጠና አንጾኪያ አካባቢ ይሄ በእውነተኛ ፋኖዎች የሚፈጸም አይመስለኝም፣ እውነቱ ይታወቅልን በሚል ገንዘብ ያላግባብ ይጠይቃሉ። ልጆቻቸው በአረብ ሀገራት በስደት የጉልበት ሰራተኛ የሆኑ ወላጆች ተለይተው ከፍተኛ ገንዘብ ይጠየቃሉ። ይሄ ምሬት ፈጥሯል። ህዝብ ትግሉን ሲደግፍ አምኖበት በፈቃደኝነት ከሆነ መተማመን ይኖራል። ረጅም ርቀትም አብሮ መጓዝ ይቻላል። ነገር ግን በፋኖ ስም ይህንን የሚያደርጉ አካላት በህዝብና በፋኖ መካከል ቅራኔ በመፍጠር ለብልጽግና መልካም አጋጣሚ የሚፈጥሩ ናቸው። ስለዚህ ይህንንም እንደዚሁ አየር ላይ አውልን የሚል ልካችኋል። ይህን በተመለከተ የአማራ ፋኖ በሸዋ ጠቅላይ ግዛት እዝ በአንጾኪያ ገምዛ ወረዳ በመኮይ ከተማ ዛሬ ሌሊቱን እንኳ የፌዴራል ፖሊስና የልዩ ኃይል አድማ ብተና ልብስ አሰባጥረው የለበሱ ሰዎች ቤት ለቤት እየዞሩ ፋኖን ገንዘብ አምጡ ሲሉ ሌሊቱን ማደራቸውን ደርሼበታለሁ። ይህንን በተመለከተ የከተማዋ ነዋሪዎች ባደረሱ መረጃ መሰረት የመንግስት ጸጥታ ኃይሎች የፈጸሙት ግፍ ነው። ይህንን ድርጊት በሚፈጽሙት አካላት ላይ አስፈላጊ እርምጃ ለመውሰድ እንገደዳለን፣ ስምሪትም ሰጥተናል ሲል ይህንን አውጥቷል። ዛሬ ባሰራጨው መግለጫ። ወደ ችሎት መረጃዎች ነው የሚቀጥለው። ወደ ችሎት መረጃዎች ሲሄድ እንግዲህ እነ ስንታየው ንጋቱ ላለፉት 2 ዓመታት በእስር ቤት ሆነው ክርክራቸውን ሲያደርጉ የነበሩት በዚህ መዝገብ ስር የሚጠሩ 51 53 ተከሳሾች ናቸው ያሉት። በእነዚህ ላይ በትላንትናው ዕለት የፌዴራል ከፍተኛ ፍርድ ቤት የሽብርና የህገ መንግስት ጉዳዮች ችሎት ብይን ሰጥቷል። በዚህ ብይንም 8 የሚሆኑትን በነፃ ሲያሰናብት 43ቱ ላይ ደግሞ የጥፋተኝነት ብይን ተላልፎባቸዋል። ተከሳሾቹ በአማራነታችንና በማንነታችን የተላለፈ ግልጽ ወንጀል ነው፣ ግልጽ ውንጀላ ነው፣ ፍርደ ገምድልነት ነው፣ ፈጽሞ ተቀባይነት የሌለው አማራነት ላይ የተሰጠ ብይን ወይም ደግሞ አማራነትን የወነጀለ ነው በሚል ተቃውሞታል። ውሳኔው ፖለቲካዊ ውሳኔ እንደሆነና ሕግና ስርዓትን የተከተለ እንዳልሆነ እንደዚሁ አውግዘውታል። በዚህ እንግዲህ መሰረት 8 ተከሳሾች በነጻ አሰናበቱ። እነዚህም ቀናው ጸጋይ መንግስቱ 20ኛ ተከሳሽ፣ ድንቅነው መኳንንት አካላት 25ኛ ተከሳሽ፣ መልካሙ ጽንፌ ወረታ 27ኛ ተከሳሽ፣ በኩር ሙላት በላይነህ 39ኛ ተከሳሽ፣ ደሳለኝ ጀንበሬ አበበ 40ኛ ተከሳሽ፣ ሞላ ባዘዘው መንግስቱ 41ኛ ተከሳሽ፣ ይቅርታ 40ኛ ተከሳሽ፣ ይሄ ደሳለኝ 46ኛ ነው። ገበየሁ አለባቸው 47ኛ ተከሳሽ፣ እንዲሁም ደግሞ ዮናታን ግርማ አያሌው 45ኛ ተከሳሽ በነፃ ሲሰናበቱ ሌሎቹ ደግሞ ክስ በተሻሻለበት እና ባልተሻሻለበት ሁኔታ የጥፋተኝነት ብይን ተሰጥቶባቸዋል። እነዚህንም እንግዲህ በአጭሩ ድምፅ ለመሆንና ለማሰማት ያክል ሳይሻሻል ባለበት ክሱ የቀጠለና ተሻሽሎ ጥፋተኝነት ብይን የተላለፈባቸው መካከል በመዝገቡ ከተካተቱት 51 ተከሳሾች መካከል 19 የሚሆኑት ደግሞ የክስ አንቀጽ ማሻሻያ ተደርጎላቸው ከጸረ ሽብር አዋጁ አንቀጽ 3 ንዑስ አንቀጽ 2 ወደ አንቀጽ 9 ንዑስ አንቀጽ 1 ሀና ለ የተቀየረላቸው ብዛት 18 ሰዎች ሲሆኑ ሌሎች ሁለት ተከሳሾች ደግሞ ወደ አንቀጽ 10 ንዑስ 2 እና አንቀጽ 15 ንዑስ 3 ተቀይሮላቸዋል፣ ወደ ወንጀለኛ ሕጉ ማለት ነው። በዚህም መኳንን ተስፋ ቸኮል 15ኛ ተከሳሽ፣ አማኑኤል በለጠ መኮንን 16ኛ ተከሳሽ፣ ሙሉቀን ተስፋዬ ገብረ ጻድቅ 19ኛ ተከሳሽ፣ እንደ ሰው ጌጡ ጌትነት 21ኛ ተከሳሽ፣ የኔ ዓለም መኮንን ብዙነህ 22ኛ ተከሳሽ፣ ተመስገን ታች ቤት ታደለ 23ኛ ተከሳሽ፣ ወንዶሰን አሰፋ ተገኘ 24ኛ ተከሳሽ፣ ተመስገን ዜና ጸጋው 26ኛ ተከሳሽ፣ ኢያሱ ገላግል እንደሻው 28ኛ ተከሳሽ፣ ዳንኤል ጉልማ መንገሻ 29ኛ ተከሳሽ፣ ሳሙኤል መንግስቱ ኃይሉ 35ኛ ተከሳሽ፣ ተሰማ መለሰ መንግስቱ 36ኛ ተከሳሽ፣ አስማማው መልክ ያለሙ 37ኛ ተከሳሽ፣ ዳጨው ጌቱ ሀብቴ 38ኛ ተከሳሽ፣ ንጉስ ጥላሁን ከበደ 41ኛ ተከሳሽ፣ አዲሱ ደርበው ሙሉ ዓለም 44ኛ ተከሳሽ፣ ሃይማኖት ዳኛው ደምል 50ኛ ተከሳሽ፣ ታከለ መልካሙ አሻግሬ 51ኛ ተከሳሽ አንቀጽ የተሻሻለላቸው መሆኑን የችሎት መረጃ ምንጮች ገልጸዋል። የክስ አንቀጹ ሳይሻሻላቸው በዛው በተከሰሱበት አንቀጽ ጥፋተኛ የተባሉት ደግሞ በሌሉበት ከተከሰሱ 7 ሰዎች ጨምሮ በድምሩ 24 ተከሳሾች ናቸው። እነዚህም አንደኛ ስንታየው ንጋቱ ገብረየስ አንደኛ ተከሳሽ፣ ሁለተኛ ሳምነው ታደሰ ወልደ ጊዮርጊስ ሁለተኛ ተከሳሽ፣ ሶስተኛ ማረው ስለሽ አከለ ሶስተኛ ተከሳሽ፣ አራተኛ ፋሲል ጌታቸው መታፈሪያ አራተኛ ተከሳሽ፣ አምስት መለሰ ቸሩ ፈንታ አምስተኛ ተከሳሽ፣ ሸጋው መሐመድ ዱሬ ስድስተኛ ተከሳሽ፣ ታደሰ መለሰ አስናቀ ሰባተኛ ተከሳሽ፣ ገብረ ሚካኤል አባይ ዋሲሁን 14ተኛ ተከሳሽ፣ እንዳለ ገዜ ኑረህ 17ኛ ተከሳሽ፣ ሄኖክ ዋለ መኮንን 18ኛ ተከሳሽ፣ ተወልደ ብርሃን ዘውዱ ተስፋዬ 30ኛ ተከሳሽ፣ አብርሃም አበጀ ልመንህ 31ኛ ተከሳሽ፣ ጫኔ ደመቀ አወቀ 32ኛ ተከሳሽ፣ ቸርነት እሸቱ ወዳጅ 33ኛ ተከሳሽ፣ ቸርነት እሸቱ ወዳጅ 33ኛ ተከሳሽ፣ ይቅርታ ደገምኩት፣ ሰጠኝ በይኖ አየነው 34ኛ ተከሳሽ፣ በላይ ሲሳይ እጅጉ 46ኛ ተከሳሽ፣ ይመር መሐመድ ይመር 48ኛ ተከሳሽ በሌሉበት ከተከሰሱት መካከል ሰባት የሚሆኑት ደግሞ ቄስ አማረ ዘውዴ፣ አለቃ ጉልማ መንገሻ፣ ዘሪሁን ወንድሙ፣ ቃል ኪዳን ገበየሁ፣ ገብረ መስቀል አስቻለው፣ አብርሃም ሰለሞን ጌታነህ፣ መሪጌታ ተስፋ ማርያም ጸጋ ባዩን ጨምሮ በድምሩ እንግዲህ 24 ተከሳሾች ክስ አንቀጹ ሳይሻሻል ጥፋተኝነት ተብለዋል። አንቀጾች የተሻሻለላቸው ተከሳሾችም ሐምሌ 23 ጀምሮ እስከ ሐምሌ 10 ዋስትና መብት ክርክር ማድረግ እንደሚችሉ፣ ከሐምሌ 23 ጀምሮ እስከ ነሐሴ 10 ይቅርታ የዋስትና መብት ክርክር ማድረግ እንደሚችሉ ችሎቱ ይህንን ብይን አስተላልፏል። ሌሎቹ ደግሞ ለህዳር 22 2018 እና ታህሳስ 10 መካከል ችሎቱ እንደሚታይ ለሚቀጥለው ዓመት ተለዋጭ ቀጠሮ ተሰጥቶበታል። ወደ ሌሎች መረጃዎች ሲሄድ በኦሮሚያ በኩል እንግዲህ በጅጅጋ ሰሞኑ የተደረገውን ውሳኔ ይቅርታ፣ ከዛ በፊት ግን አንድ የችሎት መረጃ እንደዚሁ ላድረስ። እነ ዶክተር ወንዶሰን አሰፋ ሐምሌ 25 2017 ትናንትና ሐምሌ 21 2017 ፍርድ ቤት ቀርበው ነበረ። ለዚህ ቀጠሮ ተሰጥቷቸው የነበረው በአቃቢ ሕግ በሰነድ ማስረጃ ላይ የሚሰጠውን አስተያየት ለመቀበል ነበረ። ሆኖም አቃቢ ሕግ አላቀረብኩም፣ አልደረሰልኝም ማለቱን ተከትሎ ተለዋጭ ቀጠሮ ተሰጥቷል። ተለዋጭ ቀጠሮውም ለጥቅምት 14 2018 ለሚቀጥለው ዓመት ነው የተሰጠው።
የጤና እክል የገጠመው አርቲስት ዮርዳኖስ አለሜ በእስር ላይ የሚገኘው በዚህ የክስ መዝገብ በተመለከተ ፍርድ ቤቱ ተገቢውን ሕክምና እንዲያገኝ እንዲያደርገው አቤቱታ አቅርበዋል። በዚህ መሰረት ፍርድ ቤቱ እስከ ሐምሌ 28 አስፈላጊው ሕክምና አድርጎ ሪፖርት እንዲደረግለት ፍርድ ቤቱ ይህንን ብይን አስተላልፏል። ሰሞኑን የውዝግብ ማዕከል የሆነውን የምስራቅ ኢትዮጵያ የጅጅጋ ምክር ቤት ውሳኔን ተከትሎ በአፋርና በኦሮሚያ ክልል ያሉ አጠቃላይ ሁኔታዎችን በተመለከተ እንግዲህ ውጥረቶቹ እንደጨመሩ እንደሆነ ነው መረጃዎች የሚያሳዩ። ዛሬም የአፋር እና የኦሮሚያ ክልል አካባቢዎች ከዚህ ጉዳይ ጋር በተያያዘ ተቃውሟቸውን እያሰሙ ነው የሚገኘው። ይህንን በተመለከተ የተወሰነው የዞን አስተዳደርና መዋቅር ሁለት የአፋር ቦታዎችን ያጠቃለለ ነው ሲሉ የአፋር ብልጽግና ሰዎች ተቃውሞ አሰምተዋል። ካርሳ ዱላ እና ጉራዳ ሞሌ እንዲሁም ደግሞ በሲቲ ዞን በኩል ደግሞ ሌሎች የአፋር ወረዳዎችን ይወስድብናል። ስለዚህ ይሄ ተቀባይነት የሌለው ድርጊቱ ጠባጫሪነት፣ የጦርነት ደወል ማሰማት ነው፣ ትኩስ አመፅና የድንበር ግጭት ለመቀስቀስ ሆን ተብሎ የተደረገ ነው በሚል የአፋር ብልጽግና ይህን እያወገዘው ነው የሚገኘው። በዚህ ሁኔታ በአንድ ፓርቲ ውስጥ አብሮ ለመስራት የሚቻል አይደለም ሲል እንግዲህ ብልጽግና ውስጥ ያለውን ሽኩቻም እንደዚሁ ለማሳየት ሞክሯል። በዚህ ሁኔታ አብረን ለመስራት እንቸገራለን ብሏል። በኦሮሚያ በኩል የጅጅጋው ምክር ቤት ውሳኔ በመቃወም እንግዲህ በቦረና ህዝባዊ የአደባባይ ተቃውሞዎች እየተሰሙ ነው የሚገኘው። ኦነግን መግለጫ ሰጥቷል። ሰፊ አደባባይ ሰልፍ ለማድረግም ዝግጅቶች እየተደረጉ እንደሆነ መረጃዎች ያሳያሉ። ይህንን የኦሮሚያ ክልልና የአፋር ክልል የሚቃወሙትን የክልሉ ምክር ቤት ውሳኔ በተመለከተ የኦጋዴን ብሔራዊ ነጻነት ግንባርም በተመሳሳይ ይህንን የሚያወግዝ መግለጫ አውጥቷል። የሶማሌ ተቃዋሚ የሆነው እንግዲህ አንዱ አንጃ ነው። መቀመጫውን ናይሮቢና እንደዚሁም ደግሞ በሞቃዲሾ ቀጠና ያደረገው ይህ ቡድን በአብዱራህማን ማህዲ የሚመራ እንደሆነ ነው መረጃዎች የሚያሳዩት። የምክር ቤቱን ውሳኔ ያውግዟል። ፖለቲካዊ ዓላማ የያዘ የሶማሌን ህዝብ ድምፅ ለመከፋፈል፣ ፖለቲካዊ ድምፅን ለማዳከም፣ የብልጽግና የበላይነትን ለማጠናከር ያለመ ግጭት ቀስቃሽ አዲሱ አወቃቀር በተለይ የፔትሮሊየም፣ የተፈጥሮ ጋዝ፣ ነዳጅ ድፍድፍ ያለባቸውን ቦታዎች ለመውረር ያለመ እንደሆነ እና ሁሉም ሶማሌ እንዲያወግዘው ነው እንግዲህ ጥሪ ያቀረበው። ይህንም በተመለከተ እስካሁን ድረስ በኦሮሚያ ክልል ውስጥ በኦሮሚያ ክልል ባለስልጣናት በይፋ እንዲሁም ደግሞ ከጅጅጋ እንግዲህ የሶማሌ ክልል ምክር ቤትም ሆነ የክልሉ መንግስት በዚህ ጉዳይ ላይ እስካሁን ድረስ በይፋ የተነገረ ነገር ባይኖርም እንደ ውስጥ አዋቂ የመረጃ ምንጮች ግን ይህ ጉዳይ በኦሮሚያ ክልል ውስጥ ከፍተኛ ቁጣ ፈጥሯል። ይህንን የሚከታተል ግብረ ኃይል ተቋቁሟል ተብሏል። ለዚህም እንግዲህ አደም ፋራህ የብልጽግና ምክትል ሊቀመንበር ይህንን ጉዳይ እንዲይዙ በፌዴራል ደረጃ እንደዚሁ አቅጣጫ ተሰጥቷል የሚሉ መረጃዎች አሉ። እየተከታተልኩ መረጃዎችን የማደርሳችሁ ይሆናል። ሌላ ጌታቸው ረዳ ትግራይን በተመለከተ በፌስቡክ ገጹ ባሰፈረው ጽሑፍ ላይ የነደብረ ጽዮንን ቡድን አውግዟል። የትግራይን ክብር ያዋረደ፣ የትግራይን ሕልውና አንድነት አደጋ ላይ የጣለ ቡድን ህዝብን ይዞ ከመጥፋቱ በፊት እናስቆመው የሚል ጥሪ አቅርቧል። እንግዲህ ጌታቸው በዚህ ቡድን ተባሮ አሁን የፖለቲካ ስደተኛ ሆኖ በፌዴራል መንግስቱ ስልጣን ተሰጥቶት ወደ ትግራይ መመለስ የማይችልበት ደረጃ ላይ ቢደርስም ይህንን ጥሪ እያቀረበ ነው የሚገኘው። ቡድኑ እንደ ልማዱ በህዝብ ላይ ባለቤት በህዝብ ላይ ባለው የአእምሮ ጥበት አማካይነት ትክክል ያልሆኑ እርምጃዎችን እየወሰደ ይገኛል። ለትግራይ ህልውና የተሰለፈውን የጸጥታ ኃይል ለጥፋት እየተጠቀመበት ነው ሲልም ጌታቸው ኮንኗል። ልዩነቱን በቅንነት የመፍታት በሽታው አልለቀቀውም፣ ትምህርትም አልወሰደም። ስለዚህ ሌላ አስፈላጊ እርምጃ ሊወሰድበት ይገባል በሚል ጥሪ እያቀረበ ነው የሚገኘው። ያው እንግዲህ ጌታቸው በተደጋጋሚ ጥሪ እያደረገ ይገኛል። ከዚህ ጋር በተያያዘ በደቡባዊ ዞን እያሉ በሚጠሩት አካባቢ የመዋቅር ወረራ በማድረግ የጌታቸውን የፖለቲካ ምህዳር ለማሳጣት እንግዲህ ያው ከፍተኛ ስራ እየሰራ ነው የሚገኘው። በዚህ ምክንያት ጌታቸው ከፍተኛ ብስጭት ውስጥ ናቸው። ሌላው ወደ አማራ ክልል የግንባር መረጃዎች ከመሄዳችን በፊት አብን ያወጣው መግለጫ አለ። እሱ ላይ እንግዲህ ፖለቲካዊ ምልከታዎችም አሉ። እስኪ እሱን ወደ እናንተ ላድረስ። የአማራ ብሔራዊ ንቅናቄ እንግዲህ ትናንትና ሶስት ነጥቦች ላይ መግለጫ ሰጥቷል። በዚህ ላይ እንግዲህ እናንተ አስተያየት እየተከታተለ አብሮ እንደሚሄድ ተስፋ አድርጋለሁ። አማራ ክልል እየተደረገ ያለውን ጦርነት በቃ ሊባል ይገባል ሲል አብን አውግዟል። የአማራን ሕዝብ ጥያቄ ለማስመለስ ከሰላማዊ ትግል ውጭ አማራጭ የለም ሲልም እንደዚሁ ገልጿል። እንግዲህ ከዚህ በፊት ያው ብዙ አስተያየቶችን በዚህ ጉዳይ ላይ ማንሳት ይቻላል። የሰላም አማራጮች አልተሞከሩም ወይ? ላለፉት በርካታ ዓመታት በሰላማዊ መንገድ በመታገል ኢትዮጵያ ውስጥ የተመለሰ የህዝብ ጥያቄ የትኛው ነው?
የአማራ ህዝብስ በታሪኩ ለመጀመሪያ ጊዜ በማዕከላዊ መንግስት ላይ ጥያቄና ነፍጥ ያነሳው ያሉ የሰላም አማራጮች በምን ደረጃ ላይ ሆነው ነው? ወይስ ደግሞ እንግዲህ ለአብን የሚታዩ የሰላም አማራጮች ለሌላው አማራና ለሌላው ኢትዮጵያዊ ያልታዩት ለምንድን ነው የሚለውን ጉዳይ ጨምሮ እስካሁን ባለው ትግል አያሌ ድሎችን ማሳካት ተችሏል ብሏል። እንደዚሁ አብን እንግዲህ በዚህ በሰላማዊ ትግል አያሌ የአማራ ህዝብ ጥያቄዎችን ለማስመለስ አያሌ ድሎችን ማሳካት ተችሏል ብሏል። የትኞቹ እንደሆኑ በዝርዝር አልተቀመጠም። ሌላው ጦርነቱ ዘላቂ ግብ ያላቸው ታሪካዊ ጠላቶች የሚያደርጉት የጥፋት ስምሪትም ነው ሲል እንግዲህ ጦርነቱንም በተመለከተ ይሄ አቋም እንዳለው ገልጿል። እንግዲህ በአማራ ክልል ታጥቃችሁ የምትንቀሳቀሱ ኃይሎች ለጸረ አማራና ጸረ ኢትዮጵያ ኃይሎች መጠቀሚያ ከመሆን ያለፈ ውጤት የላቸውም ሲልም እንደዚሁ ይህንን ገምግሟል። በተደጋጋሚ ነው በነገራችን ላይ ይህንን የሚለው አብን። ያው እንግዲህ የኦሮሞ የፖለቲካ ድርጅቶች አሉ፣ ከተማ ውስጥ የሚንቀሳቀሱ፣ በጫካ የሚንቀሳቀሰው ኃይል አለ። ከኦሮሞ ሕዝብ የጋራ ጥያቄዎች አንጻር እንኳ በአርአያነት የሚያነሱት የነዛንም ትግል እናከብራለን፣ ይህንንም እናከብራለን ጥያቄ ስላላቸው ነው በሚል ጫካ ውስጥ ያሉትን በማጠናከር ድጋፍ የሚሰጡበት መንገድ አለ። ያው ጦርነት በህዝብ ላይ የሚያደርሰው ጉዳት የለም ማለት አይደለም፣ ምንም ጉዳት አለ። ይሄ ግን ጦርነት የመጣው ግን ሁኔታዎች ይህንን የሚፈቅዱ ሁኔታዎች ስለሌሉ የአማራ ህዝብ አዲስ አበባ ዙሪያ እንኳ በመቶ ሺህ የሚቆጠር ህዝብ ሲፈናቀል፣ ወደ አዲስ አበባ ከተማ ለሕክምና እንኳ አትገባም ተብሎ ሲከለከል፣ እንደውም ከዛ በፊት ያሉ መሰረታዊ የፖለቲካ ጥያቄዎች የገፉት የህዝብ ትግል በዚህ መንገድ ይታያል ወይ? የጸረ አማራና የጸረ ኢትዮጵያ ኃይሎች መጠቀሚያ ከመሆን ያለፈ ውጤት አያመጣም የሚለውም ብልጽግናስ በድፍረት ይናገረዋል ወይ የሚለው ጉዳይ ሲታይ እንግዲህ ያው ብልጽግና በዚህ በኩል እንዲነገሩለት የፈለጋቸውን የሚናገረው ነው። በነገራችን ላይ ባለፈው በኤርትራ በኩል የተሰጠው ጉዳይ ዛሬም ተደግሟል። በፓርቲው የባህር በር ጥያቄን በተመለከተ ኑ አብረን እንስራበት በሚል እንግዲህ ያው የብልጽግናን ጥያቄ በመቀበል ነው ወደፊት ጥሪዎች ማድረግ ላይ ነው የሚገኘው አብን። የሻዕቢያ መንግስት ባልተገራ ሁኔታ በሀገራችን የውስጥ ጉዳዮች ጣልቃ ገብነት፣ ጥፋት፣ ፕሮፓጋንዳ በአስቸኳይ እንዲያቆም እንጠይቃለን። ይህንን የማያቆም ከሆነ፣ ከድርጊቱ የማይታቀብ ከሆነ ለሚደርሰው ጥፋት ሻዕቢያ ኃላፊነቱን ይወስዳል ሲል ነው እንግዲህ አብን የገለጸው። ይሄ በቀጥታ እንግዲህ የብልጽግና የፍላጎቶች ናቸው። በዚህ ውስጥ እንግዲህ የኢትዮጵያ ብሔራዊ ፍላጎት የኢትዮጵያ ብሔራዊ ጥቅም አለ ቢባል እንኳ አሁን አብይ አህመድ እየመራው ባለው መንግስት ውስጥ የሚታመን ብሔራዊ ጥቅም ማስከበር ይቻላል ወይ? በዚህ መንገድ እንግዲህ ይህንን ፓርቲ የአማራ ህዝብ ፓርቲ አድርገው የሚመለከቱት የኤርትራ የፖለቲካ ኃይሎች በአማራ ህዝብ አጠቃላይ ሁኔታ ላይ ምን አይነት አቋምና ድምዳሜ ሊወስዱ ይችላል የሚለው አብሮ የሚነሳ ነው። ለማንኛውም ብልጽግና በቀጥታ መናገር ያልፈለጋቸውን ጉዳዮች ነው አብን የተናገረው። ሀሳብ አስተያየት ካላችሁ እንግዲህ በዚህ በኩልም የምመለስበት ይሆናል። ወደ ሌሎች መረጃዎች ሳልፍ ወደ ግንባር መረጃዎች ነው የማልፈው። ወደ ግንባር መረጃዎች ሲሄድ ወደ ማዕከላዊ ጎንደር በለሳ የሚወስደን መረጃ ነው የሚያስከትለው። በማዕከላዊ ጎንደር ምስራቅ በለሳ የሚሊሻ ኃይል ተበትኗል ተብሏል። በአንድ ቀን ብቻ 39 በላይ የሚሊሻ አባላት ከስምሪት ቀጠናቸው ወጥተው ጠፍተዋል። በትላንትናው ዕለት 7 በድምሩ 46 የሚሆኑ በአጠቃላይ እንግዲህ ዛሬውን ጨምሮ ተበትነዋል። ይሄ ለብልጽግና እጅግ አስደንጋጭ ሆኖበታል። ከዚህ ውስጥ እንግዲህ ከግማሽ በላይ የሚሆኑት ወደ ፋኖ ስለመቀላቀላቸው መረጃዎች ሲጠቁሙ፣ ሌላው ግን በየፊናው ተበትኗል ነው የተባለው። በአንድ ወረዳ እንግዲህ ቋሚ ተዋጊ ተብሎ ወረዳዎች ያጠናከሩት እና ያደራጁት የሚሊሻ ኃይል ሙሉ በሙሉ ሲበተን ድጋፍ የሚሰጠው አድማ ብተናና መከላከያ በአካባቢ የሚያደርገው ዘመቻ ከባድ ችግር ይገጥመዋል። ስለዚህ ይህ ለብልጽግና ከፍተኛ ተስፋ መቁረጥ ነው እየፈጠረው። ከቀናት በፊትም በነበረው ውጊያ እንደዚሁ የወረዳው የሰላምና ደህንነት ምክትል ኃላፊን ጨምሮ ጉዳት መድረሱ ይታወቃል። ወደ አርማጭሆ ስንሄድ በኢትዮጵያና በሱዳን ድንበር አካባቢ አዲስ መረጃ ደርሶኛል። በትላንትናው ዕለት ረፋድ ላይ የሱዳን ኃይል ሰላም በር ተብሎ በሚጠራው የኢትዮጵያ ድንበር በኩል ዘልቆ በመግባት ጥቃት ከፍቶ ጉዳት አድርሷል ተብሏል። በዚህም በሕይወትና በንብረት ላይ ጉዳት ደርሷል። ቁጥራቸው ያልታወቁ ኢትዮጵያውያን ገበሬዎች በሱዳን ጦር ተገድለዋል። ሁለት ደግሞ ኢትዮጵያን በሱዳን ጦር ተይዘው ታፍነው ተወስደዋል ነው የተባለው። እንግዲህ ጉዳዩን በተመለከተ በአካባቢው የሚገኙ የመረጃ ምንጮችና የጥቃቱ ሰለባ ቤተሰቦች እንደሚገልጹት የሱዳን ጦር ዘልቆ አብደራፊ አርማጭሆ አቅራቢያ ሰላም በር ላይ በኢትዮጵያ ገበሬዎች ላይ ጥቃት ፈጽሞ ገበሬዎቹን ሲገድል ከኢትዮጵያ መከላከያ በኩል የተሰጠ ምንም አይነት አጸፋ ምላሽ የለም ነው የተባለው። የሱዳን ጦር ጥቃቱን ያደረሰው ሐምሌ 21 ትላንትና ማለት ነው 2017 ነው። የአካባቢው ሚሊሻዎች የተገደሉትን አስክሬን ለማንሳት፣ የተወሰዱትን ሰዎች ለማስለቀቅ እንቅስቃሴ ሲያደርጉ መከላከያ እንዳይንቀሳቀሱ አግዷል ነው የተባለው። ይሄ እንግዲህ ከፍተኛ ቁጣ ፈጥሯል። መከላከያ ወይ ድንበሩን አይጠብቅ፣ ዜጎቹን አያስከብር፣ ወይ ደግሞ መንገዱን አይለቅ፣ በዚህ መንገድ አስጠቅቶናል በሚል ነው እንግዲህ የአካባቢው ሚሊሻዎችና የአካባቢው ገበሬዎች ቁጣቸውን እያሰሙ የሚገኙት። በዚህም እንግዲህ እስካሁን ድረስ መከላከያ የትዕዛዝ አልተሰጠኝም በሚል የተወሰዱ ሰዎችን ለማስመለስ፣ የተገደሉ ሰዎችን ማስከሬን ለማንሳት እንዲሁም ደግሞ በርካታ የቁም እንስሳት ከብቶችም ተወስደው ነበረ። ይህንንም ለማድረግ አልቻለም። ባለፈው እንግዲህ የሱዳን ጦር ይህንን ያደረገው ባለፈው የቀንድ ከብቶች ተወስደውብኛል በሚል ትላንትና እንግዲህ የቡድን መሳሪያዎችና ወታደራዊ ስምሪት ወስዶ እያደረገ ያለው። ይሄ ሲሆን ግን የኢትዮጵያ መከላከያ ሰራዊት የአጸፋ ምላሽ ከመስጠት አለመስጠቱ ብቻ ሳይሆን ገበሬዎች እንኳ ራሳቸውን እንዳያስከብሩ ሲከላከል ነበር የሚለው እጅግ እንዳሳዘናቸው ነው የገለጹት። በዚህ በኩል እንግዲህ ተጨማሪ መረጃዎችም ካሉ ይዤ የምመለስ ይሆናል። ባለፈው እንግዲህ በአረበኛ አልፋሽቃ እያሉት የሚጠሩትን አካባቢ፣ በአማርኛ ደለሎና አካባቢው ያለውን ለም መሬት በተመለከተ የሱዳን ጋዜጦች ተደጋጋሚ ዘገባዎችን ሲያወጡ ነበረ። ግን እውነታው ግን እነሱ ወደ ኢትዮጵያ ድንበር ዘልቀው የገቡበትን የሱዳን አልፋሽቃ የሚባለው ለም የእርሻ መሬት እንደተነካ አድርገው ሲያቀርቡት የነበረው ሐሰት ነው የሚል እንግዲህ በአካባቢው እርሻ ስራ ላይ የተሰማሩ ባለሀብቶችም ይህንን ጨምረው ገልጸዋል። በዚሁ ቀጠና በመተማና አካባቢው ሰሞኑን ካለው አጠቃላይ ሁኔታ አንጻር መተማና አርማጭሆ አዋሳኝ ወዲ ገምዞ፣ ወዲ አንበሶ ተብሎ በሚጠሩት አካባቢ አዲስ ዓለምና ሽመለ ጋራ የመንግስት ኃይል በሚንቀሳቀስባቸው አካባቢዎች የአርሶ አደሮቹ ማሽላ እና ሌሎች ሰብሎችን እንዳያለሙ ከልክሏል። የማሽላ እና ሌሎች አዝመራዎች በካምፕ አካባቢ የሚያድጉ ከሆነ ለጥቃት ያጋልጠናል፣ ስለዚህ በዚህ አካባቢ ያለ እርሻችሁን ማረስ አትችሉም በሚል ክልከላ አድርጎ ነበረ። በዚህ አካባቢው ገበሬዎችም እንግዲህ ያለ እርሻ ስራችን ወይም ደግሞ አዝመራና መኸር ሳንዘራ ልንከርም ነው ወይ በሚል ከፍተኛ ብስጭት ነበሩ። ወደ ወዲ አንበሶ ተብሎ የሚጠራው አካባቢ ፋኖ ከገባ በኋላ ግን አርሶ አደሮቹ የእርሻ ስራ እየሰሩ እንደሆነ ለማወቅ ተችሏል። 8 የአድማ ብተናና አንድ የመከላከያ አዛዥ መቶ አለቃ ማዕረግ ያለው ወደ ፋኖ ተቀላቅለዋል መተማ። ይሄ እንግዲህ መተማ አካባቢ ከወጡ መረጃዎች ውስጥ አንዱ ሲሆን ሌላም በዚሁ አካባቢ መተማ አካባቢ ከዚህ ቀጠና አውጡም በሚል የመንግስት ወታደሮች በጥያቄ አቅርበው ጥያቄያቸው ያልተመለሰ ወታደሮች በከፈቱት ተኩስ እንደዚሁ በቅርብ አለቃቸው ላይ ጉዳት አድርሰዋል። በዚህም በአጠቃላይ በነበረው ተኩስ ልውውጥ አንድ ሞትና 16 ቁስለኛ ሆነዋል የሚል መረጃ እንደዚሁ ወደ ፋኖ ከተቀላቀለው የመከላከያ አዛዥ መቶ አለቃ መረጃ መገኘቱን የመረጃ ምንጮቹ ገልጸዋል። ሌላው ወደ ደቡብ ጎንደር የሚወስድን መረጃ ነው። ደቡብ ጎንደር ሁለት መረጃዎች አሉ። አንደኛው ወደ እብናት የሚወስድን ሲሆን ሁለተኛው ደግሞ ወደ ደቡብ ጎንደር እስቴ አንዳቤት የሚወስድን ነው። በዚህ ብርቱ ውጊያ የተደረገ ነው እስቴ አንዳቤት። በመጀመሪያ እብናት አካባቢ ያለው መረጃ ላስቀድም። በእብናት ወረዳ የብልጽግና ባለስልጣናት ጠፍተዋል ነው የተባለው። በተደጋጋሚ እንግዲህ ህይወታችን አደጋ ላይ ነው በሚል ይህንን አድርገዋል። ተደጋጋሚ የተከሰተውን ጦርነት ተከትሎ በዚህም የብልጽግና አመራሮቹ ከስልጣን ጥለው ጠፍተዋል ተብሏል። በደቡብ ጎንደር እብናት ወረዳ የፖሊስ አዛዡን ጨምሮ 3 የካቢኔ አባላት ጠፍተዋል። ከጠፉት የወረዳው የባለስልጣናት መካከል አፈጉባኤዋ፣ የኮሚኒኬሽን ኃላፊው፣ ፖሊስ አዛዡን ጨምሮ ከጠፉ ቆይተዋል ነው የተባለው። ባለፈው እንግዲህ ሐምሌ መጀመሪያ አካባቢ በአካባቢው ብርቱ ውጊያ ተደርጎ በርካታ የሚሊሻ ኃይል፣ የአድማ ብተና፣ የመንግስት ኃይል ጉዳት ካስተናገደ በኋላ የወረዳው የብልጽግና ባለስልጣናትና የጸጥታ አባላት ዋስትና የለንም በሚል ስልጣን እየለቀቁ እየጠፉ መሆናቸው ነው የተገለጸው። በዚህም ሌሎቹ እንግዲህ ለመጥፋት ተመሳሳይ አቋም አላቸው። ይህን ተከትሎ የመከላከያ አመራሮች የብልጽግና ባለስልጣናት ጠፍተው የሚሄዱ ከሆነ እርምጃ ይወሰድባቸዋል፣ ክትትል ያስፈልጋል፣ በካምፕ ነው አብረው ዘመቻውን ሊመሩ ይገባል የሚል ትዕዛዝ ስለመስጠታቸው ነው ለማወቅ የተቻለው። ሌላው በዚሁ በጉና ቀጠና እስቴ አንዳቤት ወለሽ ከተማ ከማለዳ ጀምሮ ውጊያ እየተደረገ ነው የሚገኘው። ፋኖ ወደ ወለሽ ከተማ የአንዳቤት ወረዳ ዋና ከተማ ነች ዘልቆ መግባቱና ከከተማው አቅራቢያ የመንግስት ኃይል በሚገኝበት ምሽግ በዙ 23 በዲሽቃ በሞርተር የታገዘ ውጊያ እየተደረገ እንደሆነ ለማወቅ ተችሏል። በዚህም እንግዲህ ሰብአዊ፣ ቁሳዊ ጉዳት ደርሷል። በፋኖም በመንግስት ኃይሎች ላይም ጉዳቶች መድረሳቸው ነው ለማወቅ የተቻለው። የደረሰውን ጉዳት በተመለከተ ዝርዝር መረጃዎችን በሌላ የመረጃ ሰዓት ይዤ የምመለስ ይሆናል። በዚህ ውጊያ በቀጠናው የሚንቀሳቀሰው በውባንተ አባተ ኮር የሚገኙ እንደ ጉና ክፍለ ጦር፣ ጣና ገላውዲዮስና የኮሩ ተወርዋሪ የፋኖ አደረጃጀቶች እየተሳተፉ ሲሆን በመንግስት በኩል ደግሞ ከመከላከያ 77ኛ ክፍለ ጦር እንዲሁም ደግሞ የአድማ ብተና የሚሊሻ አባላትና የፖሊስ አባላት በዚህ ውጊያ ላይ የተሳተፉ መሆናቸው ነው ለማወቅ የተቻለው። ተጨማሪ ዝርዝር መረጃዎች በዚህ በኩል ይወጣሉ፣ ወደፊት የማደርሳችሁ ይሆናል። ሌላው ከስምሪት ቀጠናዎች መውጣትን በተመለከተ በተለያዩ ቦታዎች ከግዳጅ ቀጠናቸው የሚወጡ የመንግስት ወታደሮች፣ የአድማ ብተና፣ የሚሊሻ አባላት እንደዚሁ ቁጥራቸው ጨምረዋል። መተማ፣ ምንጃር፣ ጃዊ፣ ባህር ዳር ዙሪያ እና በሌሎች አካባቢዎች ከነትጥቃቸው የሬዲዮ መገናኛ ጭምር የያዙ የመንግስት ኃይሎች ወደ ፋኖ እየተቀላቀሉ ነው የሚገኙት። በተመሳሳይ እንግዲህ ወደ ሌላ ቀጠና የሚወስድ መረጃ ምንጃር አረርቲ ትናንትና 10 ሰዓት አካባቢ የፋኖ አባላት ወደ ከተማ ዘልቀው በመግባት ጥቃት ከፍተዋል። በከፈቱት ጥቃትም በሚሊሻ አባላት ላይ ጉዳት ደርሷል። ይህንን የፈጸሙት የፋኖ አባላት ቡርቃ ተብሎ ከሚጠራው አቅጣጫ በመነሳት በሶስት ቦታዎች ላይ በመግባት የሚሊሻ አባላት በተሰባሰቡበት ቦታ በከፈቱት ጥቃት በሚሊሻ አባላት ላይ ጉዳት ደርሷል ተብሏል። ይህንን ተከትሎ የመንግስት ወታደሮች የአድማ ብተና፣ የሚሊሻና የመከላከያ አባላት በፓትሮል በመንቀሳቀስ ተኩስ ሩምታ በመክፈት በንጹሐን ላይ ጉዳት አድርሰዋል። ጸደይ ባንክ አካባቢ የነበሩ ንጹሐን ላይ ጉዳት ደርሷል ነው የተባለው። በዚህ ቀጠና እንደዚሁ ከወለንጭቲ ከመታሃራና ከአካባቢው ከስምሪት ቀጠና የወጡ ከ8 በላይ የመከላከያ አባላት ወደ ፋኖ ስለመቀላቀላቸውም ለማወቅ ተችሏል። ሌላው ምዕራብ ወሎ ገነቴ ከተማ በነበረው ውጊያ ገነቴ ፖሊስ ጣቢያ የነበሩ እስረኞች ስለማምለጣቸው ነው ለማወቅ የተቻለው። ይሄ የሆነው ሐምሌ 19 2017 ዓ.ም ከተማ ውስጥ በተደረገ ውጊያ ነው ተብሏል። እንግዲህ እነዚህ ለዚህ ሰዓት ያስኳቸው አጫጭር ወታደራዊ የግንባር መረጃዎች፣ የፖለቲካና ዲፕሎማሲያዊ መረጃዎች እነዚህ ናቸው። የሚኖራችሁ ሀሳብ አስተያየት ካለ ልታደርሱ ትችላላችሁ። ስለነበረን ቆይታ በእጅጉ አመሰግናለሁ። ከሚሴ።